ገባ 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 በሉ። አሁን ቀደም ሀሳቤን ተኮስ ተኮስ አድርጌ እንጀራ ነገር ሆነና አቋርጬ ወጣሁ። ያው እኛ ዲያስፖራ በትርፍ ሰዓት አይደለም የምንታገለው፣ በትርፍ ሰዓት ነው አይደለ ትግሉን የምናካሄደው። አቋም የለህም አማራ ሚዲያ አቋሜ የአማራ ዘረኞች ሳስደስት ነው እንዴ አቋም የሚኖረኝ? አቋም የሚኖረኝ የአማራ ዘረኞች ሳስደስት ነው? አቋሜ በዛ ነው የሚለካው እንዴ? ጀቴሬ አጉርባ ጀቴሬ እኔ ሰላሌው waan tokko kaasu ጀቴሬ ይላል። አሁን ትግሉ ከዘረኛ ኦሮሞ ጋር አይደለም እኮ፣ ትግሉ ከ original ኢትዮጵያዊ ኦሮሞ ጋር እኮ ነው ትግሉን የያዛችሁት እንጂ ከዘረኛ ኦሮሞ እዛ ጥግ ቆሞ ኢትዮጵያዊ አይደለም ብሎ ከሚያለቅሰው ጋር አይደለም እኮ ትግሉ ያለው። አሁን ከ original ኦሮሞ ኢትዮጵያዊ ጋር እኮ ነው ትግሉ የተያያዝ ነው። አሁን ነው ኢትዮጵያ ውስጥ ያሉ ዘረኞች ተራግፎ ኢትዮጵያ ጠርታ ለብቻዋ ቁጭ ብላ የምትቀጥለው። ቅድም ሀሳቦቼን አነሳቸዋለሁ፣ እደግማቸዋለሁ። የኢዜማ ሪፖርት ፖለቲካዊ ነው የመሬት ወረራ ነው የሚለውን ጥያቄ ነው ማንሳት የምንፈልገው። ፖለቲካዊ ነው የመሬት ወረራ ነው። አሁን ፌስቡኩን ያቀጣጠለው ጉዳይ ታከለ አዲስ የተወረረ መሬት ነው እንደ የወረረው ታከለ? ትግል የተደረገው ለምን ነበር? ወያኔን የታገለው ያ ሁሉ ህዝብ እዛ አዲስ አበባ ዙሪያ መንገድ ዘግቶ 4 ዓመት የጮኸ ምን ነበረ ፍለጋው? መብቴ ተረግጧል፣ ማንነቴ ተገፍቷል፣ በብሔሬ ተጮቅኛለሁ፣ ቶሎሳ በመሆኔ ተወርሬያለሁ ብሎ እኮ ነው ወያኔን የታገለው። አንተ አዲስ አበባ ውስጥ ኖረ ኮንዶሚኒየም ስትመዘገብ የወያኔ ደጋፊ ሆነ አዲስ አበባ ዙሪያ ያለና አዲስ አበባ ውስጥ ያለ ኦሮሞ ቶሎሳ ስም ስላለው ብቻ ኮንዶሚኒየም የመመዝገብ እድል አልነበረውም። አንተ ኮንዶሚኒየም እድል ጠባቂ ነህ። ከወያኔ ጋር ስም match ስላረገ ለወያኔ ስላለቀለክ እድል አግኝታል ኮንዶሚኒየም ለመመዝገብ። Original ገበሬው ግን እንኳን ኮንዶሚኒየም መኖር ነው ያቃተው። ያኔ መሬት ሲወረር ስለምትወሩ ነበረ ስለ መሬት ወረራ ያላነሳችሁት? ታከለ እኮ ከሌባ ላይ ወስዶ ለሌባ ሰጠ። መጀመሪያ የሰረቀው ሌባ ሲሰርቅ ዝም ብለ ሁለተኛ ሌባ ሲሰርቅ ከጮክ አንተ ጥላቻ ከኦሮሞ እንጂ ከመሬቱና ከፖለቲካ አይደለም ጉዳይ። ታከለ መሬት ወስዷል፣ ሰጥቷል፣ አልሰጠም ሌላ ጉዳይ ነው። ምክንያቱም ኦሮሞ ነን የሚሉ ዘረኞች የማርያም ጠላት አድርጎ የሚደበድቡት የታከለንና የታከለ የሚመራውን ስርዓት ነው። ኦሮሞ ነን የሚሉት ዘረኞቹ እኛ አልተጠቀምንም፣ ስርዓቱ የነፍጠኛ ስርዓት ነው፣ ስርዓቱ የነፍጠኛ ስርዓት ነው፣ ለነፍጠኛ ነው የሚያገለግለው። አሁን ተሳደቡ። አሁን በመሲንቆ አድርጉልኝ። ስድባችሁን በደንብ ነው የማዳምጠው። እኔም ለዚህ ነው ነካካቸው፣ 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 አትስጣቸው ጤና፣ ምንጊዜም ሰላም ሰው አልተባልክምና ብዬ እኮ ቅድም ዘፈን አውጥቼላችኋለሁ ቀድሜ። ይሄም በመሲንቆ አድርጉልኝ please ስድባችሁን፣ ምክንያቱም ስድቡ ለመሲንቆ ይመቻል። ይህንን የምትሳደቡት ስድብ ትናንትና የኦሮሞ ዘረኛን ስታገል አበባ ስትበትኝ የነበርሽው አዳሜ ያንቺን የኢትዮጵያዊ ድብቅ ዘረኝነት ስንናገር ጋላልክ፣ ምን አልክ፣ ምን አልክ? መስፍን ፈይሳ ኢትዮጵያዊነት ከኔ ተሰልፈ ትወስድ ይሆናል እንጂ ኢትዮጵያዊነት ካንተ እንደማልወስድ በጣም ውስጤ ስለሚያውቅ አይበርደኝም፣ አይሞቀኝም። የኢዜማ ሪፖርት የፖለቲካ ወረራ ነው፣ የመሬት ወረራ ነው ነው የመሬት ወረራ።
ግልጽ የኦሮሞ ጥላቻ ያላቸው ቡድኖች እኮ በአደባባይ ላይ ወጥተው እያየናቸው ነው። ገዳ ስርዓት ይማሩ ስል እኔ ነኝ ኦሮሞ ራሱ ገዳ ስርዓትን በደንብ practice ሳያደርግ ለሌላ ማስተማር ትክክል አይደለም ያልኩት። የገዳ ስርዓት እሴቱ፣ ባህሉና ማንነቱ መጥፎ ነው ብዬ አይደለም። ሁሉ ኦሮሞ የገዳ ስርዓት ቢኖረው፣ ሁሉ ኢትዮጵያዊ ገዳ ስርዓትን ቢረዳው ኖሮ ኢትዮጵያ ውስጥ አንድ ሰው ያለ መብት መብቱ አይነካም ነበር፣ አይነካም ነበር፣ አይነካም ነበር። አሁን ኢዜማ መሬት መውረርና አፓርትመንት መውረር ወንጀለኛው የቱ ነው? የዛሬ 2 ወር ነው ባለ 5 ደረጃ ፎቅ አዲስ አበባ ውስጥ ከክራይ ቤት የወሰደው ኢዜማ። ኢዜማ አንደኛ ደረጃ ዜግነት ያለው የፖለቲካ ፓርቲ ነው። ሌላው የፖለቲካ ፓርቲ ከተማ ውስጥ እንኳን ክራይ ቤት ሊያገኝ መከራየት አቃተኝ እያለ ባለበት ዘመን ለታከለ ጉቦ ያስለመደው ኢዜማ ራሱ ነው። ታከለ ጉቦ መስጠት ከጀመረ ማለት ነው። በምን ሞራል ነው ሪፖርት አዘጋጅ ሆነው ስለ ህዝብ መወረር፣ ስለ መሬት መወረር የማምራት አቅም ያመጣው ነው? መጀመሪያ ኢዜማዎች ንብረታቸውን ያስመዝግቡ፣ እራሳቸውን ያስመርምሩ፣ ይፈተሹና ታከለ ኦሮሞ ስለሆነ ጊዜው ለኦሮሞ ነው። ይሄንን ማምንበታለሁ ቢያረገው ኖሮ። አንተ እርገጤና ገብረ መድን ስለሆንክ ወያኔ ኮንዶሚኒየም መዝግባ ዕጣ ውስጥ ከተተች። ቶሎሳና አራርሳና ቅጤሳ ግን ባለመሬቱ ከቦታው ተነቅሎ ተፈናቀለ። ስለዚህ መልሶ ማቋቋም አስፈላጊ ነው ብዬ ነው ማምነው። አንተ ገብረ መድንና እርገጤ ስለሆንክ ኮንዶሚኒየም ተመዘገብክ፣ እድል ተሰጠ። ቶሎሳና ቅጤሳ ግን ከአባቱ ይርስት ላይ ተወርውሮ ተጣለ። ያ ትግል ይሄን ለማስተካከል ነበረ እኮ መስዋዕትነት የተከፈለው። ያ ዋጋ የተከፈለበት እኮ፣ ደም የፈሰሰበት እኮ አንተ ኮንዶሚኒየም ዕጣ እንድትወስድ ሳይሆን ኮንዶሚኒየሙ የተሰራባቸው ገበሬዎች መብታቸው እንዲረጋገጥ እኮ ነው ትግል የተደረገው። አንተማ መሬት ሲወረር ላንተ ኮንዶሚኒየም ስለሚሰራ መሬት ተወረረ ብለህ ጥያቄ አንስተህ አታውቅም 27 ዓመት። ምክንያቱም ከወራሪዎች ጋር ዕጣ ስለምትጠብቅ፣ ከአባራሪዎች ጋር ዕጣ ውስጥ ስለነበርክ፣ ያኔ ያንተ መብት ስለሚከበር የመሬት ወረራ ጉዳይ 27 ዓመት ሰምተን አናቅም። እኛ አዳምጠናችሁ አናቅም። ስታላዝኑ ስታለቅሱ ሰምተን አናቅም። ምክንያቱም አዲስ አበባ ኦሮሞን እየገደለች ከተስፋፋች ለአንተ ምንም አይደለም። እዛ ጋ ያለው ገበሬ ዘር ወይም ጎሳ ወይም ኢትዮጵያዊ አይደለም ብለህ ስለምትቆጥር፣ የኔ ዘር አይደለም ብለህ ስለምታስብ ማለት ነው። አሁን ታከለ ለማን ነው የሰጠው ኮንዶሚኒየሙን መሬቱን የሰጠው ለማን ነው ብለን ዝርዝር ይውጣና ያኔ ታከለን እንጠይቃለን። እኔ እስከማውቀው ኦሮሞ ምንም አልተጠቀምኩም ብሎ በየአደባባዩ ኢትዮጵያ ትፍረስ እያለ ነው የምሰማው። ይሄን ያህል ተጠቃሚ ኦሮሞ ካለ ለምንድን ነው ኢትዮጵያ ትፍረስ የሚለው ኦሮሞ? ታከለን ጠርቶ የኔ hero ነው ብሎ መሸለም ያለበት፣ አብይን ጠርቶ የኔ ጀግና ነው ብሎ ነው መሸለም ያለበት ኦሮሞ። ለምንድን ነው የሚጠሉት? ለምንድን ነው ከስልጣን ይውረድ የሚሉት? እንደዚህ ኦሮሞን ጠቅሞ ከሆነ፣ እንደዚህ ባለጊዜነት ተሰምቶት እናንተ በከሰሳችሁት ልክ ኦሮሞን ጠቅሞ ከሆነ ይሄ ሁሉ ኦሮሞ አብይና ታከለ በተገኘበት ይገደሉ ለምንድን ነው የሚሉት? ለምን?
ይሄ ማስረጃ በግልጽ ከነስማቸው ይውጣና የኦሮሞ ፖለቲከኛ አብይንና ታከለን ይቅርታ ይጠይቁ። የዚህን ያህል ኦሮሞን ጠቅሞ ከሆነ በተለየ ሁኔታ የዚህን ያህል ይሄን ያህል ባለጊዜነት ተሰምቶት ኦሮሞ በ2 ዓመት ውስጥ ለ27 ዓመት ገበሬው ሲሞት ሲዘረፍ ያላገኘውን ውጤት አብይና ታከለ የኦሮሞነት ስሜት ተሰምቷቸው ለኦሮሞ ልዩ ጥቅም አድርጎ ከተከሰሱ ኦሮሞ እነሱ ላይ ሰልፍ መውጣት ሳይሆን የሚገባቸው አብይንና ታከለን የኛ ጀግና ብሎ መሸለም ነው ያለባቸው። እንዴ ሌላ ህዝብ አለ ማለት ነው። ታከለና አብይ የሚጠቅሙት ኦሮሞ ለብቻው አለ ከእናንተ ያዘጋጃችሁት። እኔ እስከምሰማ አንድም ኦሮሞ ታከለና አብይ ለኦሮሞ የሆነ ነገር አደረጉ፣ ለነፍጠኛው ነው የሚያገለግሉ ስሉ እንጂ የምሰማቸው የኢዜማ ሪፖርት በግልጽ ለኦሮሞ ተቃዋሚዎች attach ተደርጎ ይላክላቸው አብይንና ታከለን እንዲሸልሙ። ምክንያቱም ለኦሮሞ ምንም አላረጋችሁም፣ ያ ሁሉ መስዋዕትነት ተከፍሎ ያ ሁሉ ዋጋ ተከፍሎ ነፍጠኛን ነው እያገለገላችሁ ተብሎ ሰላማዊ ሰልፍና ለማጥፋት ያ ሁሉ ጦርነት የሚደረገው ኦሮሚያ ክልል እኮ እኛ ሞተን ዋጋ ከፍለን ወያኔን የታገልንለት ዓላማ ታከለ ራሱ ይሄ የመሬት ወረራ ጉዳይ ብቻ ሳይሆን የቱለማን ኦሮሞ የዘር ማጥፋት ነው ብሎ የተናገረበትን ሐሳቡን ክዶ ነፍጠኛን ነው እያገለገለ ያለው ብሎ እኮ ነው ኦሮሞዎቹ ሰልፍ የሚወጡት። አይደለም፣ በዚህ ሐሳብ አይደለም እየወጡ ያሉት ይመስለኛል። ከዚህ ውጪ ጥያቄያቸው ካለ እንጠይቅ። ነገር ግን አሁን እኔ ጉዳዩ የመሬት ጉዳይ ነው ወይ ነው? ጉዳዩ የኮንዶሚኒየም ጉዳይ ነው ወይ ነው? ኮንዶሚኒየም የሚጠብቀው የባለ ጊዜ ተመዝጋቢዎች ጊዜ ከወያኔ ጋር ስለነበራቸው እድል ደርሷቸው ተመዝግቧል። ወያኔን የሚታገሉት ግን የኮንዶሚኒየም እድል ውስጥ አልገቡም ነበር። ምክንያቱም የወያኔ ተቃዋሚ ስለነበሩ። ወያኔ ኮንዶሚኒየም እጣ እንዲገቡ የሚታደርገው ለሱ የካርድ ምርጫ የምትሰጠው ኮንዶሚኒየም ለመመዝገብ እኮ ምርጫ የመረጥክበትን ካርድ አምጣ ተብሎ እኮ ነው የመጀመሪያ መስፈርት። አላቅም፣ አዲስ አበባ አልነበርኩም እኔ። አዝማድና ዘመድ አይደለም እንዴ ከጎጃም፣ ከጎንደር፣ ከትግራይ፣ ከመቀሌ መጥቶ ኮንዶሚኒየም መታወቂያ እየተሰጣቸው ሲመዘገቡ የነበረው? ትክክለኛ ችግረኛ ነው ኮንዶሚኒየም የተመዘገበው። ዲያስፖራው በግሪሳ ገብቶ አይደል እንዴ ኮንዶሚኒየም ሲመዘገብ የነበረው? ዛሬ የኮንዶሚኒየም ጉዳይ ሲነሳ ጫጫታው የመጣው ምክንያቱም በወያኔ ሰዓት እጅ መንሻ ነበረ ኮንዶሚኒየም፣ አውቃለሁ እኔ። እውነተኛ ችግረኛው መከራ የደረሰበት ድሃው አዲስ አበባ ውስጥ ያለው ኮንዶሚኒየም ተመዝግቧል። ተመዝግቦስ ሊከፍል እድሉ አቅሙ አለው? ዲያስፖራው እኮ ነው አሁን የሚንጫጫው ኮንዶሚኒየም ይደርሰኛል ብሎ የሚጠብቀው እንጂ አዲስ አበባ ውስጥ ያለው ጎዳና ላይ ቡና የምትሸጠው፣ ጎዳና ላይ መሬት የምትጠርገው አዲስ አበባ ነች እንዴ ኮንዶሚኒየም እየጠበቀችው ያለችው? እንኳን ልትከፍለው የምትበላም የላትም እሷማ። ዲያስፖራው እኮ ነው ኮንዶሚኒየም ከወያኔ ጋር እጅ መንሻ ወያኔን እንዳይቃወሙ መታወቂያ እየተሰጣቸው ኮንዶሚኒየም ሲመዘገቡ የነበሩት እኮ ዲያስፖራዎች ናቸው። እነሱ ናቸው እኮ አሁን ጫጫታው። ያኔ ግን ገበሬው ሲወረር ዝም ነበር ያሉት። ዝም አላዩም። ምክንያቱም ኮንዶሚኒየም ነው የሚጠብቁት። ገበሬው ሲጠፋ ለነሱ ኢትዮጵያዊ አይደለም። የዛ ጊዜ አይደለም፣ አይደለም። ዛሬ መስፍኔ ተነስቶባል። አበሾም ሀበሾ አዎ ተነስቶብኛል፣ በጣም ተነስቶብኛል። አዎ እውነት ቦታ ሲሆን እንደዚህ ነው የሚነሳብኝ። እኔ ዘር የለኝም፣ እውነት ነው የምከተለው። አንድ የፖለቲካ ፓርቲ የመጀመሪያው ጥያቄው መሆን ያለበት ያ የታገለው ገበሬ መብቱ ተከብሮለታል ወይ ብሎ ነው ጥያቄ ማንሳት የነበረበት። ኮንዶሚኒየም የተመዘገበው አልደረሰውም ሳይሆን ጥያቄው መሆን ያለበት ኮንዶሚኒየሙ ስር የተቀበረው ገበሬ የት ነው ነው መባል ያለበት። እውነተኛ ኢትዮጵያዊ ከሆነ አይደለማ። ኢትዮጵያዊነት ላላቸው እንጂ ለድሃዎቹ አይደለም። ዛሬም እኮ ፎቅ መሃል ቆሞ የሚያንጋጥጥ ገበሬ ኢትዮጵያዊ ከሆነ ኢዜማ ጥናት ማጥናት የነበረበት ከመሬቱ ላይ የተፈነቀለው የተነሳው ህዝብ የት ደረሰ ብሎ ነበረ ጥናቱን ማቅረብ ያለበት። ለነሱ ነበረ ድምፅ ይዞ መምጣት ያለበት እንጂ ዲያስፖራ ቁጭ ብሎ ትርፍ ለመኖር ኮንዶሚኒየም ተመዝግቦ ሲጠብቅ የነበረ ወያኔ በእጅ መንሻ ዕጣ ውስጥ የከተተችው ዲያስፖራ አይደለም መብት ይዞ መውጣት ያለበት፣ አይደለም መሆን ያለበት። እኔ ታከለ ትክክል ሰራ አልሰራ እሱ በጥናትና በምርመራ የሚደረስበት ነው። ወንጀል ከሰራ ታከለ እንዲጠየቅ እኔም እፈልጋለሁ። እናንተ እንደምትሉት ለኦሮሞ ጊዜነት ተሰምቶት ለኦሮሞ አድሎ ከሆነ የመልሶ ማቋቋም ስራ ከሰራ ኦሮሞዎች ሊሸልሙት ይገባል ታከለ። ምክንያቱም ኮንዶሚኒየም እናንተ ስትመዘገቡ ቶሎሳና ቂጤሳ ኦሮሞ መሆን አይቻልም። አዲስ አበባ ውስጥ እንኳን ኮንዶሚኒየም ለመመዝገብ በ27 ዓመት ኦነግ ተብለህ ነው እስር ቤት የምትወረወረው እንጂ ኮንዶሚኒየም እጣ ውስጥ አትገባም ነበር። አትገባም፣ አትገባም እጣ ውስጥ። ያንን የማካካስ ስራ መስራት የትግሉ ዋናው ዓላማ ነው። ያ ውጤት ትግል ያመጣ ውጤት ነው። አንድ ሰው እኮ የሚታገለው መንግስተ ሰማያት ለማግባት ሳይሆን የታገለለትን መብቱን ለማግኘት ነው። የታገለለት መብቱን። ኦንላይን ነው ያለሁት። ኦንላይን ነው ያለሁት። Block ላርግ፣ block ላርግ ወይ block ነው የፈለግከው? ኦንላይን ነው ያለሁት። በኋላ ደውል። So እኔ አሁን የኢዜማ ሪፖርት እውነትነቱን የማረጋግጠው መጀመሪያ አምስት ፎቅ በምን ምክንያት አገኘው የሚለው ሪፖርት ውስጥ ለምንድን ነው ባለ አምስት ደረጃ የክራይ ቤት ቅድሚያ የተሰጠው ለኢዜማ? ጉቦ ሰጥተው ነው ለታከለ? አፍ ማሳዣ ነው? ዛሬ ታከለ ከቦታ ሲነሳ በ2 ወር እንደዚህ አይነት ይህንን የሚያህል ጥናት ይዞ መቅረብ መንግስት እንኳን አያጠናም። እንኳን አንድ 10 ሰው ያለው ፖለቲካ ፓርቲ ተውና፣ ዋና የፖለቲካ ወረራ እንጂ የመሬት ወረራ ከኢዜማ በላይ የወረረ የለም። ግንቦት 7 ታጋዮች መልሶ ማቋቋም መሬት ይሰጥ ብሎ የታከለ በር ሲያንኳኩ የሚውሉት የኢዜማ አባላቶች ናቸው። እኔ አዲስ አበባ ሄጄ ያየሁት የተመለከትኩት። የማንን መሬት ነበር የሚወሩት እነሱ? ከበረሃ ይዞ የመጡት መሬት ነው? ከየት ነበር የሚመጣው መሬት ለነሱ መልሶ ለማቋቋም? ታከለ ወይስ መሬት እየጠፈጠፈ እንደ ብሎኬት የሚሰራው ነገር አለው? ከየት ሊያመጣ ነበረ ለነሱ የሚሰጣቸው? ለራሳቸው ሲጠይቁ ወረራ አይደለም፣ ለሰው ሲሰጥ ግን ወረራ ነው። ለሰው ሲሰጥ መጀመሪያ ኢዜማዎች ለምንድን ነው ባለ አምስት ደረጃ ፎቅ ልዩ ስጦታ ለእናንተ የተሰጠው የሚል መመለስ አለባቸው ሪፖርታቸውን ለማዳመጥ። ኢዜማ አባላቶች መሬት በመውረር ምንም ተሳትፎ እንደሌላቸው እንዳለ አባላቱ ማዕከላዊ ኮሚቴው ዝርዝራቸው ይጣራና ከዚህ ነፃ መሆናቸው ይረጋገጥ። ከዛ በኋላ ወደ ታከለ ኡማ እንተላለፋለን። አሁን የፖለቲካ ወረራ እንጂ የመሬት ወረራ ኢዜማን ቆርቁሮት አይደለም ነው እንዴ። እኔ ምለው ታከለን አብ እሰረው ካላችሁ፣ አዳነች አቤቤን እሰረው ካላችሁ፣ ሽመልስን እሰረው ካላችሁ፣ ለምን ኦሮሞ የሚባል ሰው ራሱ አያስፈልግም ኢትዮጵያ ውስጥ እኛው ነን የምንመራው፣ እናንተ ቁጭ በሉ ለምን አትሉም? እንደዛው አፋችሁን አውጥታችሁ ሁሉንም እንግዲህ ሁሉንም ኦሮሞ ሲመደብ የሆነ ስም ትሰጡና እንደ ማርያም ጠላት ደብድቡ ትላላችሁ በሆነ ሰበብ።
ስለዚህ አብይ ብቻ ነው ኢትዮጵያን የሚመራት፣ ሌላውን ኦሮሞ ካጠገቡ አጥፍቶ እንደዛ የሚመኝ ዶንቆሮ ካለ ሌላ ጉዳይ ነው። አሁን እኔ የምጮኸው ይሄ ጉዳይ የኮንዶሚኒየም በላይ ነው። ኮንዶሚኒየም አገር ሲኖር ነው የምትኖርበት። ኮንዶሚኒየም አገር ሲኖር ነው የምትኖርበት። መሬት አገር ሲኖር ነው መሬቴ የምትለው፣ መሬት ተወረረ የምትለው። ትግሉ እኮ ከመሬት መኖርና ከኮንዶሚኒየም ማግኘት በላይ ሀገር ትኑር አትኑር በሚለው ፖለቲካ ሽኩቻ ውስጥ የመሬት መወረርና የኮንዶሚኒየም መወረር አምጥቶ መዘባረቅ የፖለቲካ ወረራ ነው እኔ የፖለቲካ ወረራ። ታከለ እኔ እስከማውቀው ለኦሮሞ በር ከፍቶ አላየውም። እንደውም ከስሩ የሚያለቀልቁት የአማራ አርቲስቶች ናቸው። የአማራ አርቲስቶች፣ የቡና ክለብ ደጋፊዎች፣ የምናምን ደጋፊዎች፣ አጨብጫቢዎች ነው ታከለን አጅቦ ሲሄድ የማውቀው። ይሄን አለ ኦሮሞ ለገበሬው ሰጥቶ ከሆነ ታከለ ውጪ ያለው ኦሮሞ እሱን መቃወም ሳይሆን አብይን መቃወም ሳይሆን ሽልማት ነው የሚገባቸው። አንዱ ህዝብ የታገለበትን ጥያቄ በአግባቡ መልሰዋል ማለት ነው። በአግባቡ አሁን ነገርን ነገር ካነሳው የኦሮሚያ ክልል መንግስት አዲስ አበባ ከተማ ችካል ቸክሎ ለኦሮሞ ህዝብ በአስቸኳይ ማሳወቅ አለበት። አዲስ አበባ የምትባለዋ መሬት ይዞታ እስከ የት ነው? ኤርሚያስ ለገሰ ነግሮናል። 25,000 square ካሬ ሜትር ላይ ነው አዲስ አበባ ያለችው ብሎናል ኢህአዴግ ስትገባ። ስለዚህ 25,000 ሄክታር square ካሬ ሜትር ችካል ተቸክሎ ከዛ ውጭ ያሉ መሬቶች ኦሮሚያ አስተዳደር ነው ዘረፈም ሰጠም ለወጠም መጠየቅ አለበት። ይሄንን እዛ አካባቢ ያለ ገበሬ ሰቅለ የነበርከውን ሽመልህን መዘ ተዘጋጅ ነው ጥሪ የምናስተላልፈው። Dubbiin waan lafeeti inni dhimma lafeeti jedhame። አሁን ጥያቄን ጥያቄ ካነሳው አዲስ አበባ አጥሯን ታሳውቀን። አዲስ አበባ የኦሮሚያ ክልል አዲስ አበባ አጥሯን ያሳውቀን። አጥሯን ያሳውቀንና ከአጥሯ ውጪ የሆነው ኦሮሚያ ክልል ሲፈልግ ይውረራት፣ ሲፈልግ ይሽጣት። የአማራን ክልል ጉዳይ ሄደን ስለማናቅ የኦሮሚያንም ጉዳይ አዲስ አበባ መታ የምታውቀው ነገር አይመለከታትም። ኢዜማ ባህር ዳር የተወረረው መሬት የአገር ፓርቲ ከሆነ አዲስ አበባ ብቻ ነው እንዴ መሬት ወረራ አለው? መቀሌ እኮ መሬት ወረራ አለ። መቀሌ እንደርታ ሄዶ ለምን የመሬት ወረራ አይጠይቅም? ባህር ዳር የመሬት ወረራና የኮንዶሚኒየም ዘረፋ ለምን አይጠይቅም? አዋሳ የለም እንዴ? ምነው አዲስ አበባ ላይ ብቻ የፖለቲካ ፍጭት የሆነችው? ምክንያቱም ዋናው የህዝብ ጥያቄ ሳይሆን የመሬት ወረራ ሳይሆን የፖለቲካ ወረራ ነው የምንለው ለዚህ ነው። የፖለቲካ ወረራ ነው። አሁን ህዝባችን campaign ማድረግ ያለበት ሸዋ መነሳት ያለብህ ሸዋ ገበሬው ኦሮሞም አማራም ጉራጌም ነው። ኦሮሞ ብቻ አይደለም። መሬቱ ባለገበሬው መሬቱ ላይ የተወሰደበት original ኡ ወያኔ የፈነቀለችው original ገበሬው ካሬ ሜትር በ2 ብር አስባ ያባረረችው ገበሬ ኦሮሞ ብቻ አይደለም፣ mixed ነው። ሸዋ አካባቢ ያለው አሁን አዲስ አበባ በሯን ትዝጋ፣ አጥሯን ታሳውቀን። ያቺ 25,000 square ካሬ ሜትር ኦሮሚያ ክልል ችካል ያስተክል። ከዛ ውጭ የተሰሩ ጉዳዮች አዲስ አበባን አንቆ ኮንዶሚኒያቸውን ይጠይቁ። አዲስ አበባ ከተማ ውስጥ አዲስ አበቤው ከአዲስ አበቤ ውጭ የተሰራው ወያኔን የታገልነው የተሰራ አሰራር ስህተት ለማስተካከል ነው። ከአዲስ አበባ ውጪ ያለው ጉዳይ የሚመለከተው ኦሮሚያ መስተዳድር ነው። ይሄ ትክክለኛና ህጋዊና ፍትሃዊ ጥያቄ ነው። አሁን ቱለማ ሽመልህን ከተህ ከሆነ ወልውለው ወልውለው አዘጋጅ። አዲስ አበባ አጥሯን ታሳውቅ። አዲስ አበባ አጥሯን ታስታውቅ፣ በሯንም ትዝጋ፣ በሯንም ትዝጋ። ከዛ አዲስ አበባ ውስጥ የተወረረው ሲፈልጉ ይጣሉበት፣ ሲፈልጉ ይደባደቡበት። ከአዲስ አበባ 25,000 square ካሬ ሜትር ኤርሚያስ ለገሰ የነገረን ቦታ እሷ ተለክታ የሽመልስ አስተዳደር ችካል መቸከል አለበት። ችካል መቸከል ያኔ ነው አዲስ አበባና ኦሮሚያ ከጥል የሚለያዩት። አዲስ አበቤና የአዲስ አበባ ዙሪያ ገበሬ መገዳደል የሚያቆመው አዲስ አበባ በሯን ታሳውቀን ችካሏን ትቸክል 25,000 square ካሬ ሜትር ተለክቶ ያኔ ሲሆን ነው የገበሬው ሰላም ተኝቶ የሚያድረው። ገበሬው ሲፈናቀል የመሬት ወረራ ብሎ ያልጮኸ ኮንዶሚኒየም ተመዝጋቢ ዛሬ ታከለ ከወያኔ ላይ ነው የዘረፈው። ወያኔዎች ናቸው። መጀመሪያ ወያኔዎች ሲያጥሩ አንድ ቀን ማን ወረረው ብሎ ጠይቆ አያውቁም። ይሄ መሬት ማን ወሮት ነው አጥሮ ያስቀመጠው ብሎ ጠይቆ አያውቁም። አሁን ግን ታከለ መሬቱን ወስዶ ለሚፈልገው ስለሰጠ የመሬት ወረራ ይላሉ። ምክንያቱም ለነሱ ዘመዶች ተሰጥቶ ስለተቀመጠ ያኔ መሬት ወረራ አይደለም። ጮማ ራስ ችግር የለም። ጭብጨባ በጭብጨባ ነው ስድባችሁን የምቀበለው። ስድብ ሰው ቢገል ኖሮ የኦሮሞ ጥንባን ዘረኞች ይገሉኝ ነበር። የእናንተን በመሲንቆ ነው የማዳምጠው። የነዛ ነበር የሚያናድደኝ። የእናንተን ተቀበል፣ እዛ ማዶ ነበር ተቀበል፣ መስፍን ግሽጣ ራስ ተቀበል ብለህ ስትሳደብ ገና ከሆድ ያለ ብቅል አባ እምባ ያወጣል የሚባለው ኢትዮጵያ ውስጥ የተደበቅከው ጥንብ ዘረኛ እንደ እህል እንደዚህ ተዘቅዝቀ ወጥተ ኢትዮጵያ ትጸዳለች። አሁን ትግሉ ከ original ኦሮሞ ኢትዮጵያዊ ጋር እንጂ የምትታገለው ከዘረኛው ዳር ላይ ጥግ ቆሞ ከሚያለቅሰው ኦሮሞ ጋር አይደለም። አሁን ትግሉ ከኢትዮጵያዊ ኦሮሞ ጋር ነው፣ ዋጋ ከከፈለው ኢትዮጵያዊ ኦሮሞ ጋር። አንድ ሺህም ኢትዮጵያዊ ነኝ የምትለው በፌስቡክ ነው ኢትዮጵያን የምታውቃት። እኔ ግን ዋጋ ከፍዬባት ነው ኢትዮጵያን የማውቃት። ሞራል የለም። ፊቴ ቆመ ስለ ኢትዮጵያዊ ነህ ስለ ኢትዮጵያ አይደለም ብሎ እኔን ለመጠየቅ ሞራል የለህም። እያንዳንድሽ እዚህ ላይ ያለሽው እኔ በፌስቡክ አይደለም ኢትዮጵያን የማውቃት። በፌስቡክ ላይ እዚህ ተነግሮኝ አይደለም ኢትዮጵያን የማውቃት፣ ደም ከፍዬባት ነው። ስለዚህ አሁን campaign ኣችን የሚቀጥለው original ትግል የሚሆነው አዲስ አበባ በሯን ትዝጋ። ሀና ዋቅጅራ፣ ሀና ምን ታረጊያለሽ መሰለሽ? አዲስ አበባ አጥሯን ታሳውቀን፣ 25 square ካሬ ሜትሯን ችካል ትቸክል። ከአዲስ አበባ ውጭ ያለው መሬት ኦሮሚያ ክልል ነው የሚመለከተው። ከአዲስ አበባ ውጭ የተሰራው ኮንዶሚኒየም ኦሮሚያ ክልል ነው የሚመለከተው። ከወያኔ ገንዘባችሁን ተቀበሉ። መቀሌ ነው ያለችው፣ ገንዘቡን ይዛ ሄደችው። ከመቀሌ ተቀበሉ። ያኔ መሬት ሲወረር እናንተ የወያኔ ደጋፊ ስለሆናችሁ ነው ኮንዶሚኒየም የተመዘገባችሁት። የዛሬ 15 ዓመት ወያኔን ያልደገፈ ኮንዶሚኒየም አይመዘገብም አዲስ አበባ ውስጥ። ወያኔን የሚቃወም ዲያስፖራ ኮንዶሚኒየም አይመዘገብም አዲስ አበባ ውስጥ። እጅ መስጃ እጅ መንሻ ነበረች ኮንዶሚኒየም እጣ ለማግኘት ዲያስፖራ እጅ መንሻ ማማለያ ነበረች ኮንዶሚኒየም። I hope እጣ ከመውጣቱ በፊት ከየት መጥቶ ነው እጣ የተመዘገበው የሚለው እራሱ አዳነች አቤቤ ማጣራት አለባት። መቀሌ አንድ ኮንዶሚኒየም ቤት አለው። ጎንደር አንድ ኮንዶሚኒየም ቤት አለው። ጎጃም አንድ ኮንዶሚኒየም ቤት አለው። አዲስ አበባ አራተኛ ቤት ነው የተመዘገበው። ዲያስፖራ ላይ አንድ ቤት አለው። አዎ ሀናዬ፣ አዲስ አበባ ድንበሯ ሲለይ ጥሩ ጎረቤቶች እሳት የምንለዋወጥ እንሆናለን። አዲስ አበባ ግን ገበሬውን እየገደለች ለኮንዶሚኒየም የምትከራከር፣ ገበሬው ሲሞት ዝም የምትል አዲስ አበባ አብረን ልንኖር አንችልም በምንም ታምር። ገበሬው ሲፈናቀል ዝም ያለች አዲስ አበባ፣ ኮንዶሚኒየም ተፈናቀልኩ ብላ የምትጮህ አዲስ አበባ አብረን ልንኖር አንችልም። በሯን ድንበሯን ለይታ ታሳውቀን።
ጥሩ ጎረቤት የምንከባበር ጎረቤት የምንሆነው ድንበራን ስላላሳወቀች ነው። አዲስ አበባ ድንበራን ስላላሳወቀች፣ ድንበራን ካወቅን ከድንበራ ውጭ የሆነውን ኦሮሚያ ክልል እንጠይቃለን ፍትህ ሲጓደል። አዲስ አበባ ውስጥ የሆነውን አዲስ አበቤ ትጠይቅ። እኛ ከአዲስ አበቤ ውጭ የሆነውን የገበሬው መሬት ፍትህ ሲጓደል ኦሮሚያ ክልል እንጠይቃለን። ሲፈናቀልም ሲበደልም መልሶ ማቋቋም ካቃተውም እንጠይቃለን። የተቀላቀለ አስተዳደር ስለሆነ አዲስ አበቤ በጥበብ አሁንም ኦሮሞን እየበላች ስለሆነ፣ ገበሬውን እየበላች ስለሆነ ይሄ የኢዜማ የፖለቲካ ንግዳችሁን አሁን የከሰረ መታገያ ስታጡ ራሳችሁ ወራችሁ ራሳችሁ ዘርፋችሁ ባለጊዜ ኦሮሞ ነው፣ ኦሮሞ መሬት ወሰደ፣ ኦሮሞ ዘረፈ ይላሉ። 27 ዓመት እኮ ኦሮሞ እንኳን ሊዘርፍ አዲስ አበባ ውስጥ ቤት ተከራይቶ መኖር አይችልም ነበር፣ ኦነግ ተብሎ ወደ እስር ቤት ስለሚወረወር። እጣ ሊደርሰው እንኳን ኮንዶሚኒየም ሊመዘገበው ቀበሌ መታወቂያ ማግኘት አይችልም አዲስ አበባ ውስጥ። ስለዚህ ፍትሃዊ የኮንዶሚኒየም ምዝገባ ስላልነበረም እንደገና ኮንዶሚኒየም መከለስ አለበት። የታገልነው እኮ መንግስተ ሰማያን ለመግባት አይደለም። ያ ወጣት በጥይት ያለቀው መብቱን ለማስከበር ነው። መብቱን ለማስከበር መንግስተ ሰማያት የሚገባበት ትግል አይደለም። ተረድታችኋል? ትሰሙኛላችሁ አይደለም? እየሰማችሁኝ ነው። መጀመሪያ ኢዜማ ሪፖርት ከማቅረቡ በፊት እንዴት ነው አንተ ባለ 5 ደረጃ ፎቅ የተሰጠክ ብላችሁ ጠይቁ። ያኔ ወደ ሪፖርቱ እናልፋለን። የእሱም ማብራሪያ ከሰጠን በኋላ በምን የተለየ ዜግነት አግኝቶ ነው ኢዜማ ባለ 5 ፎቅ ደረጃ ሌሎቹ መከራየት እንኳን የማይችሉ የፖለቲካ ፓርቲዎች ቤት እንዳይከራዩ የሚከለከሉ የፖለቲካ ፓርቲዎች አዲስ አበባ ውስጥ እያሉ ኢዜማ ባለ 5 ደረጃ ፎቅ ያገኘው በምን መለኪያ ነው? ልዩ royal family ነው ወይ ነው? ዝም በል። እንዴት ዝም እላለሁ? ፖለቲካ እኮ ነው የማወራው። ዝም የምለው አንተን የሚያስደስት ብቻ ሳወራ ነው እንዴ እንዳወራ የምትፈቅዱልኝ? ቆቅም ቢል ሐክም ቢል ቢያስታውክም የመናገር መብቴን የሚከለክለኝ ፌስቡክ ብቻ ነው። ይህንን አምናችሁ ውጡ። ካልተመቻችሁም ተመልሳችሁ አንድ ቀን ኢትዮጵያዊ ኢትዮጵያዊ የሚባለው ስሜታችሁ ጋር ስታገኙን ተመልሳችሁ ስለምትመጡ አሁን ላሽ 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 በሉና ውጡ። አየ ለአንተ ኢትዮጵያዊ ማለት አንተን የሚያስደስት ብቻ ሲያወሩልህ ነው ኢትዮጵያዊ ሰው የሚሆንልህ። አንተ የማትፈልገውን የሚያወራ ሰው ኢትዮጵያዊ አይደለም። ዜግነቱን ትገፍና ለኦነግ ትሰጠዋለህ። እኔ ደግሞ ኩሩ ኢትዮጵያዊ ኦሮሞ ነኝ። ዝቅ ማልል ከፍ ማልል ከእውነት ጋር የምቆም። ማንኛውም ፖለቲከኛ ጥያቄው መነሳት ያለበት ከኮንዶሚኒየም ሳይሆን ከኮንዶሚኒየም ስር የወደቁትን ገበሬ የሚያነሳ ጥያቄ ነው ይዞ መነሳት ያለበት። ያኔ ይሄ ፖለቲከኛ ኢትዮጵያዊ ፖለቲከኛ ነው፣ እደግፈዋለሁ ነው የምለው። ገበሬውን ኮንዶሚኒየም ስር ትቶ ኮንዶሚኒየም ሊያገኙ ቅንጦት ኑሮ ለመኖር አሜሪካ እየኖረ በወያኔ ዘመን እጅ መንሻ የተሰጣቸው ዕጣ ጫጫታ ፖለቲካ ካደረገው ጉዳዩ ኮንዶሚኒየም ሳይሆን የፖለቲካ ወረራ ነው ነው የምንለው። ፖለቲካውን በዚህ መልክ ነው የምንተነትነው። ጉዳዩ የመሬት ሳይሆን የፖለቲካ ወረራ ነው። እውነተኛ ፖለቲከኛ ከሆነ፣ እውነተኛ የመብት ተሟጋች ዜጋ ከሆነ ኢዜማ ያ ሲጮህ የነበረው ገበሬ፣ ያ ባዶ እጁን ሲሞት የነበረው ገበሬ ምንድነው የተመለሰለት መልስ የሚል ጥናት ማጥናት አለበት። ኮንዶሚኒየም ስር የሞቱትን ገበሬ ተመልሶላቸዋል አልተመለሰላቸውም፣ ተመልሶ ተቋቁሟል አልተቋቋሙ የሚለው ሳያጠና በወያኔ ዘመን ለእጅ መንሻ ዕጣ ውስጥ የገቡትን የወያኔ ደጋፊዎች ኮንዶሚኒየም አልደረሳቸውም ብሎ መንጫጫት የፖለቲካ ድራማ እንጂ የዜጎች መብት ማስከበር አይደለም ብለን የምንቃወመው ለዚህ ነው። ታከለ ወንጀሉ ለኦሮሞ መልሶ አለማቋቋሙ ታሪክ ይጠይቀዋል። አልሰጠም ብዬ ስለማመን፣ ሰጠ ብላችሁ ካመናችሁ ደግሞ list ኣቸውን ከነአድራሻቸው ከነስማቸው ከነቤት ቁጥሩ አውጡና ታከለን ይሄ ተቃዋሚ ያለው ኦሮሞ ለካ ታከለ እንደዚህ ለኦሮሞ ይሰራል ብሎ ይሸልሙት። ለምን በሁለት ቦታ ከንቱ ይወርቃል ታከለ? ለምን ከንቱ ኦሮሞ ሳይመርቀው እናንተ ሳትመርቁ ለምን ከንቱ ልፋት ይለፋል ይሄ ልጅ? ለምን ከንቱ ልፋት ይለፋል? እናንተ ታከለ ለኦሮሞ ሰጥቷል ካላችሁ list ኡን አውጡና አደባባይ ላይ አውጡ። ኦሮሞዎች የኦሮሞ መብት አላስጠበቀም አብይ ብለው ነው አብይን የሚታገሉት። ስለዚህ አብይን መደገፍ አለባቸው። እነሱ ሳያውቁ የኦሮሞን ጥያቄ መልሷል ማለት ነው ታከለና አብይ። ለምን ከንቱ ውለታ ቢስ ይሆናሉ ከኦሮሞ ጋር? እፎይ ደሃ ኮንዶሚኒየም ደሃ ከፍሎ አያውቅም። ኮንዶሚኒየም ደሃ ከፍሎ አያውቅም። ልንገራችሁ፣ ታከለ ለተወሰነ ገበሬዎች መሬት ኮንዶሚኒየም ሰጠ። ኮንዶሚኒየም ለተወሰነ ገበሬዎች ሰጠ። ኮንዶሚኒየሙ ላይ ገበሬው ወጥቶ ኮንዶሚኒየም አይበላም። እናንተ ዳቦ ሰጥቶ ሲሰጣችሁ ዳቦ ንቃችሁ ኮንዶሚኒየም እስኪ ዳቦ ሳትበይ አዳሜ ኮንዶሚኒየም ላይ ኑሪ። ታከለ ዳቦ ስላበላችሁ የቅንጦት ሀብታም ስለሆናችሁ ነው። ድሃው ግን ዳቦ ነው ያጣው አዲስ አበባ ውስጥ። ገበሬው ዳቦ ነው ያጣው አዲስ አበባ ዙሪያ የሚበላትን ነው ያጣው። እናንተ እኮ ታከለ ዳቦ ስለሰራላችሁ ዳቦ ንቃችሁ ስትሳደቡ ነበረ እኮ። እስኪ ዳቦ ሳትበላ ፎቅ ላይ ኑር፣ ዳቦ ሳልበላ ኮንዶሚኒየም ምን ያደርግልኛል ብሎ ገበሬው የተሰጣቸው ገበሬዎች ኮንዶሚኒየም ተሰጣቸው። ዳቦ ሳልበላ ኮንዶሚኒየም ምን ያደርግልኛል ብሎ ደላላው ገና በመግባታቸው በማግስቱ ነው በቁልፋቸውን የተረከበው በብር። ገበሬው ኮንዶሚኒየምን አልበላም ብሩን 1,500,000 2 ሚሊዮን ባለ 3 መኝታ በርካሽ ደላላው ተቀብሏቸው ወደዛ ወደ ሰበታ፣ ወደ ወሊሶ፣ ወደ ወለንጭቲ፣ ወደ ገጠር ከተማ ሄዷል ገበሬው። ምክንያቱም ኮንዶሚኒየም ውስጥ ዳቦ ሳይበላ ኮንዶሚኒየም ስለማይበላ ደላላው እስኪ ታከለ የሰጣቸው ገበሬዎች አሁን ቤት ውስጥ የሉም። 20,000 ገበሬዎች ተሰጣቸው አይደለም? 20,000ው የሚበላው ሳይኖረው 20,000 ብር ገበሬ ኮንዶሚኒየም ሸጦ ነው ሄደው ነው እኮ የምላችሁ። የገዛው ሀብታሙ ነው። የገዛው ደላላው ነው። የገዛው ዳስፖራው ነው። ገበሬው አርሶ ሳይሸምት የሚኖርበትን ስንት ሄክታር መሬት ወስደበት ኮንዶሚኒየም ውስጥ ባዶ ሆድህን ቁጭ በል ካልከው እኔ መጀመሪያ ዳቦ ይቀድምብኛል ብሎ ነው። አንተ ዳቦ ንቀህ ኮንዶሚኒየም የምትለውን original ገበሬው ግን እኔ ዳቦ ሳልበላ ኮንዶሚኒየም ምን ያደርግልኛል ብሎ ነው ሸጦ የወጣው። አንተ ግን በዳቦ ታላግጣለህ። ምክንያቱም ሀብታም ነህ አንተ። ምክንያቱም በፎቅ ላይ ፎቅ ነው የምትበላውን አግኝተህ ስለምትኖርበት ነው የምታስበው። ሰው የሚበላው ካሌለው ስለሚኖርበት አያስብም። ድንቁርናችሁን ነው የሚያመለክተው። ዳቦን የሚንቅ አዲስ አበቤ ኮንዶሚኒየም ይበላል እንዴ? ገበሬው ግን እኮ ተሰጣቸውና ዳቦ ሳልበላ ኮንዶሚኒየም ምን ያደርግልኛል ብሎ ሸጦ ሄደ። ትክክለኛው ሰው ማለት ነው ድሃው። እናንተ ግን ዳስፖራ ስለምትኖሩ ዳቦ ምን ያደርግላችኋል? ዳቦ ምን ያደርግላችኋል? ምክንያቱም ዳስፖራ ነው የምትኖሩት። አዲስ አበባ ግን ቡና ሸጣ ለምትኖረው ዳቦ ነው የምታስቀድመው ከኮንዶሚኒየም፣ ባዶ ሆዷን ቪላ ቤት ውስጥ ስለማትኖር፣ ባዶ ሆዷን ቪላ ውስጥ ስለማትኖር።
ዳንኤል በአክቲቪስቶች ምክንያት ብልጽግናን ጠራው። ለምን በአናት አትዘቀዘቅም? እኔ ብልጽግና አባል አይደለሁም፣ የገበሬዎች መብት ነው እንጂ። ለምን ብልጽግና ገደል አይገባም? ለእኔ ስትል ብልጽግና በአፍንጫው ይደፋ። ብልጽግና የሚባል ፖለቲካ ፓርቲ ለምን ዛሬ ከኢትዮጵያ ምድር ተጠራርጎ አይጠፋም? እኔ የብልጽግና ጉዳይ ነው እንዴ? የፖለቲካ ፓርቲ ችግር የለብኝም። እኔ የተቸገሩ ግን 20 ዓመት መከራ ባሪያ የሆነ ህዝብ ግን አለ። ስለሱ ነው የምጮኸው እኔ። ብልጽግና ካድሬም አይደለሁም። የፖለቲካ ፓርቲ ብትፈልጉ ለምን ጥርግርግ ብሎ ዛሬ ከኢትዮጵያ ምድር ላይ አይጠፋም? ምን አገባኝ እኔ ብልጽግና። የወያኔ ትራፊ ናቸው እኮ ብልጽግናዎቹ አብዛኛዎቹ። መቼ ልትለን እስቲል የምደግፋ አብይን የምደግፈው ከሁሉም ዘረኞች ስለምትጠሉት ትክክለኛ ኢትዮጵያዊ ነው አብይ ብዬ ስለማምን ነው። የአማራ ዘረኛውም ይጠላዋል፣ የወያኔ ዘረኛውም ይጠላዋል፣ ኢትዮጵያ ውስጥ የተደበቀውም ዘረኛ ይጠላዋል፣ የኦሮሞ ዘረኛውም ይጠላል። ልክ ይሄ ልጅ original ኢትዮጵያዊ ነው ብዬ ነው አብይን የምደግፈው። አብይን የምደግፈው ከኮንዶሚኒየም በላይ ኢትዮጵያ መኖር አለባት ብዬ ስለማምን ነው አብይን የምደግፈው። ከመሬት ወረራ በላይ ኢትዮጵያ መኖር አለባት ብዬ ነው የማስበው። እናንተ የመሬት ወረራና የኮንዶሚኒየም ጥያቄ ነው የምታነሱት። ኢትዮጵያ ትፍረስ የሚል ፖለቲከኛ ግን አለ። ለዛ አብይ ያስፈልጋል ብዬ ነው አብይን የምደግፈው እንጂ ብልጽግና ኖረ አልኖረ እኔ ምን አገባኝ? ኦነግ ነህ አንተ ደግ አረኳ። ኦነግ እኮ ኦሮሞ ናቸው። ኦነግ ለመሆን እናንተን የማስፈቅድ ይመስላችኋል እንዴ? ኦነግ ለመሆን በስማም አብዛኞቻችሁ ወያኔ ናችሁ። መስፍን ተናዶ አሁን አክራሪ ኦነግ አክራሪ ዘረኛ ካምፕ ይሄዳል ብላችሁ ካሰባችሁ እቺ ፖለቲካ እኔ ከእናንተ በላይ ነው የማውቃት። ይሄ ሲሰደብ ሮጦ በንዴት እዛ የሚገባ አይነት ጨዋታ ሞኝሽን ፈልጊ። እሱ እኔ ጋር አይሰራም። ስሜታዊ ፖለቲከኛ አይደለሁማ። እኔ ፌስቡክ ላይ አይደለም ኢትዮጵያን ማቃት፣ ፌስቡክ ላይ አይደለም ፖለቲካን ማቀው። ሲሰደብ ዘረኛ የሚሆን ኦሮሞ ፈልጉና ስትሰድቡት ተናዶ ሰደቡኝ ብሎ ምስቱ ስለጠላችሁ girlfriend ኡ እምቢ ስላለችሁ ዘረኛ ኦሮሞ ለሆነው ንገሩት እሱን። ለመስፍን ፈይሳ ግን በሱ አይነት አይበርደው አይሞቀውም፣ አይሞቀውም። ኢትዮጵያ ስር ያሉትን ዘረኞች አንጠባጥቤ አወርዳቸዋለሁ እንጂ ከኢትዮጵያዊነቴ ዝቅ አይደለም። እኔ ምድረ በጥራቃ እዚህ ብትሳደቢ ኦነግ ነህ ምናምን ብትይ አብይም አንተም ኦነግ ናችሁ። በደንብ ኦሮሞዎች ነን። አዎ ኦነጎቹ ኦሮሞ ናቸው። እኔም ኦሮሞ ነኝ፣ አብይም ኦሮሞ ነው። ይሄንን አታውቁም እንዴ? በደንብ ድብና አድርገን እንዴ። ታዲያ አብን እንሁን እንዴ? ታዲያ ወያኔ እንሁን እንዴ? ላ ትክክል ነው። ኦሮሞ ነን። መቼ ምን እናድርግ? ሳንፈልግ ነው የተፈጠርነው። ከዛ ማህበረሰብ እድል ወይም እጣ ወጥቶልን አይደለም። በቃ ተፈጥሮ ከዛ ቤተሰብ ፈጠረን። ኦሮሞዎቹ ኦነጎቹ ኦሮሞ ናቸው፣ እኛ ኦሮሞ ነን። ማንም ኦሮሞ ልንገርህ፣ መስፍን ፈይሳን ኦነግ ካልከው እያንዳንዱ 40 ሚሊዮን ኦሮሞ ከኔ በታች የሆነ የጠበበ አስተሳሰብ አለው እንጂ ከመስፍን ፈይሳ የተሻለ ኢትዮጵያን በሰፊ አይን የሚያይ ኦሮሞ አታገኙ። በምንም ታምር አንድ ኦሮሞ ዛሬ ኩሩ ኢትዮጵያዊ ነው እሱ ጀግና የምትሉት ከኔ የበለጠ ዘረኛ መስፍን ዘረኛ ከሆነ በሙሉ ከኔ በታች ያሉ ኦሮሞ የባሱ ዘረኞች ናችሁ። ተስፋ ቁረጡ፣ በሱ ተስፋ ቁረጡ። ከኔ እኔ ዘረኛ ከሆንኩ ሙሉ ኦሮሞ ዘረኛ ነው ብላችሁ ወስኑ። ከኔ በታች ኢትዮጵያዊ የሆነ ኦሮሞ የለም። ከኔ በታች ከኔ በላይ አንድ ሰው አታገኙም። አንድ ሰው በባትሪ ይፈልጋችሁ፣ እርግጠኛ ነኝ የምላችሁ እኔ ኢትዮጵያን እንደምወዳት ያክል አንድ ኦሮሞ አንድ ሰው አታገኙም። አንድ ሰው በእርግጠኝነት። ስለዚህ ተስፋ ቁረጡ። ከመስፍን የተሻለ ኢትዮጵያዊ ኦሮሞ እናገኛለን ብላችሁ ለደቂቃ እንዳትመኙ። በምንም ተአምር አታገኙም። በሙሉ ኦሮሞ አጥፍታችሁ ግን ኢትዮጵያ ማዳን ከተቻለ good luck ነው የምላችሁ። ሞክሩት። ቱለማ ተነስ ነው። እኔ አሁን ለቱለማ የምቀሰቅሰው ለሸዋ ህዝብ የምቀሰቅሰው ሸዋ እንግዲህ mix ነው። ጉራጌው አለ፣ አማራ አለ፣ ሁሉም ገበሬዎች እዛ አካባቢ አለ። እቺ ገበሬውን በልታ የምታድግ አዲስ አበባ በሯን ለመጨረሻ ጊዜ መቆለፍ ስላለብን የመለስከውን ሽመልህን መዘዝና ሽመልስን ጠይቅ ነው። አሁን ይሄንን አሁን የተረጋጋው እኮ ዝም ብለን አይደለም፣ ዝም ብለን ዝም አላልንም እኮ። ለአብይ ጊዜ ይሰጥ፣ ይሄም ጥያቄ ይደር። አሁን ኢትዮጵያ ስትኖር ነው አዲስ አበባም ገበሬውም መሬቱም የሚኖር ብለን እኮ በይደር ያስቀመጥነው ጉዳይ ነው። አሁን እናንተ ከጫራችሁት ገበሬው ምንድን ነው የሚያደርገው? ያ ወያኔን የታገለው ጥያቄውን ይመዝና አዲስ አበባ ቁልፏን ታሳየኝ፣ ከየት ጀምሮ ነው ችኳላን ተቸክላ ታሳየኝ፣ እኔም እሷ ላይ አትደርስም እሷም እኔ ላይ አትድረስ የሚል ትግሉን መቀጠል አለብን ብለን ዝግጅት እናደርግና እንቀጥላለን። ይሄ ነው መለካት። ያኔ አዲስ አበባ ገበሬውን አክብራ ትኖራለች። ለራሷ ሲደላት የመሬው ወረራ ትላለች። ገበሬ ሲወረር ግን አፋን ዘግታ ዝም የምትል አዲስ አበባ ከአዲስ አበባ ዙሪያ ገበሬ ጋር በሰላም ልትኖሩ አትችልም በምንም ተአምር። እሷ ስትወር ወረራ አትቃወምም፣ አትናገርም አዲስ አበባ። እሷ ተወረርኩ ስትል ስለ ወረራ ትላለች አዲስ አበባ። ምክንያቱም አዲስ አበባ ብቻ አይደለማ ኮንዶሚኒየም አዲስ አበባ ውስጥ እንትን ያለው እሷ ብቻ አይደለችም እኮ። አሁን አዲስ አበባ ኮንዶሚኒየም ተመዝግቦ የሚጠብቀው የአዲስ አበባ ሕዝብ ይመስላችኋል እንዴ? 99% የወያኔ ደጋፊ ነበሩ ኮንዶሚኒየም የተመዘገቡት። በ15 ዓመት ዕድሜ ውስጥ ደጅ እጅ መንሳ ነበረች ኮንዶሚኒየም አዲስ አበባ ውስጥ መመዝገብ። አንተ ዜጋ ሆነ እውነተኛ ችግረኛ ሆነ ኮንዶሚኒየም ዕጣ ውስጥ አትገባም አዲስ አበባ። አዲስ አበባ ቁጠባ የተሰጣቸው እነ አሉላ ሰለሞን በደላላነት ከተለያየ አገር መታወቂያ እየተሰራላቸው የተመዘገቡ ናቸው። እነሱ ናቸው አሁን የሚንጫጩት ከኢዜማ ጋር እነሱ ናቸው እንጂ አዲስ አበቤ ድሃው ዳቦ ነው የሚፈልገው። እናንተ በዳቦ ቀለዳችሁ። ያታከለ የተከለላቸው ዳቦ ነው የሚፈልጉት። ዳቦን ያሾፋችሁት እናንተ ዳስፖራ ዳቦ garbage ውስጥ ስለምትጥሉ ነው። ገበሬው ቅድም እንዳልኩት ኮንዶሚኒየም ተሰጣቸውና ሳልበላ ኮንዶሚኒየም ላይ ምን አረጋለሁ ብሎ ነው ደላላው እጅ በእጅ ሸጦ እግር አውጪኝ ብሎ ከርቀቱን ወደኋላ ከአዲስ አበባ ጨመረ። ከሚኖርበት በፊት እንደውም ኮንዶሚኒየም ስር ሲጠባበቅ የነበረው እሱ አሸጠና ግማሹ ወደ ወለንጭቲ ግማሹ ወደ እንጭኒ ራቀ ከአዲስ አበባ። ምክንያቱም ዳቦ ሳይበላ ኮንዶሚኒየም መኖር ስለማይችል አይችልም። So ይሄንን ነው መናገር የምንፈልገው። ኢዜማ መጀመሪያ አምስቱን ደረጃ ወለል ፎቅ በምን ሞራል በምን መስፈርት ለእናንተ በልዩ ሁኔታ ተሰጣችሁ? ከዛ እናንተ ሀብትና ንብረታችሁን አስመዝግባችሁ ከወንጀል ነፃ ናችሁ የሚለው መረጋገጥ አለባት። አዲስ አበባ 25,000 square ካሬ ሜትሯን አጥራ በሯን ዘግታ ከገበሬው ላይ እጇን ታንሳ የሚል ትግላችን ይቀጥላል።